ሰላም ውድ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? ዛሬም በእነ ሐረግ ድራማ መልሰን መጥተናል። እዚች ጋር ቪዲዮ ላይ እንደምታዩት ማለት ነው።
ችግር የለውም። ምንድን ነው የተፈጠረው? አንቺ የት ነው ያለሽው?
ላይ
ከቤት ወጥቻለሁ። ድጋሚ ወደዛ ቤት መመለስ አይመስለኝም።
እንግዲህ ሉሊት በተንኮልና የተመታች ነች።
እንዴት ማለቴ ለምንድን ነው ወደ ቤት መመለስ የማትችይው? ቆይ ከማን ጋር ትጣልተሽ ነው? እሱን አትጠይቂኝ እባክሽን።
አማራጭ ስታጣ ወደ ቤዛ ጓደኛ ማለት ነው ወደ ፖሊሷ ደውላለች ማለት ነው።
ግን ሌላ ሰው እንዲረዳኝ ከምጠይቅ አንቺ ትሻይኛለሽ ብዬ ነው አንቺ ጋር የደወልኩት። አሁን እናንተ በር ላይ ነኝ። ለቤዛ ልብስ ልወስድላት።
የእሷም ነይ ብላታለች።
ሰውዬ ግን ይሄን ያህል ምን ብታደርጊው ነው?
እዚህ ጋር እንደምታዩት በጣም የሚገርመኝ
ለምንድን ነው እንደዚህ የሚቀጣሽ?
ኤፍራታ ልገላት ስለሞከርኩኝ
ምንጊዜም እንትን የማይልበት የማያስብበት ነገር የሆነ በቃ ራሱ አስቦ የማይሄድበት ቦታ
ልጁ አሁን ላይ እሷን እንደሚያፈቅራት እያስመሰለ ነው ያለው።
ደግሞ ምርጥ እህት እንደሆነች ታውቂያለሽ አይደል?
አሁን ጓደኛ አገኘ ብሎ በሌላ ሰው አስደውሎ እኔ ገረመኝ ነገር እንደዛ
አንተ ምርጥ ወንድም ስለሆንክ ነው። እንደዛ ባትሆን ኖሮ እኔ ምርጥ እህት አልሆንልህም ነበር።
በይ አሁን መሞጋገስ ይብቃና የት ልትሄጂ እንደሆነ ንገሪኝ።
ድራማም ቢሆን እንደዛ አስፋልት ላይ ሲገተት እዛ አስፋልት ላይ ሰው የለም ብዬ
ቆይ ማማን ሆነሽ የት ልትሄጂ ነው?
ይህን ነገር የምናውቀው እኔና ኢንስፔክተሩ ብቻ ነን።
አስባለሁ አንዳንዴ።
የስራ ባልደረቦቹ ራሱ አያውቁም።
በጣም በሚገርም ሁኔታ ናታን
ካልሽሽ
ነገር ትቼ በሰላም እየኖርኩ ነው።
አስወግዶታል ማለት ነው።
ታዲያ ለምንድን ነው ከመንገድ እየገባህ የምትበጠብጠኝ?
ሊገለውም ላይገለውም ይችላል፣ ማደንዘዣ ስለወጋው ይመስለኛል።
እኔ የምፈልገው ብቸኛ ነገር አንቺን ደስተኛ ማድረግ ነው። ደግሞ ሜ ከናታን በተሻለ ደስተኛ አደርግሻለሁ።
አወጋጉ አወጋግ አይምሰላችሁ፣ በጣም የሚያሰቅቅና በጣም ለዚህ
ኧረ እባክህ አሰቃይሻለሁ ነው ወይስ ደስተኛ አደርግሻለሁ የምትለኝ? ሲጀመር አንተ ደስታ ምን እንደሆነ ታውቃለህ?
ደስታዬማ አንቺ ነሽ።
ብሎ ነው ይፍራታን
አንቺ ካገኘሁ በኋላ ነው መውደድ ምን እንደሆነ ያወቅኩት። አንቺን ደስተኛ
ሊጠቀምባት ነው ብዬ ነው የማስበው። የሉሉ ጭንቀትም ደወለችለት፣ አንቺን አልፈልግም ምናምን ብሎ እንትን ብሏታል ማለት ነው። ሉሊትም በጣም ተጨናንቃለች። የሰው ልጅ እንደሱ አይነት ጨካኝና ረመኔ እንደ ቤዛም ቤዛን ራሱ ምግብ ምናምን ስለ ኤፍራታ እሷን አስገድራለሁ ምናምን ስላለችበት ቤዛን ራሱ ምግብ አስከልክሏታል ማለት ነው። ያፌት ነው ያፌት የሚሉት ያፌት ነው ያስከለከለኝ ደክም ያለው ራብ መሞቴ ነው ብላለች። ራብ መሞቴ ነው ብላለች። ከዚህ ጋር እንደው ምን አይነት ነገር እውነት ናታ ጉዳት ደርሶበት ይሞት ይሆን ወይስ ለጉድ ያው የእንቅልፍ ማደንዘዣው መርፌ ይሆን? ግን እየገተተው ሲያስገባው እንዴት ነው ሰው የማያየው? እንዴት ነው የሆነ እሱ ለነገሩ ምንም የሆነ ሀሳቢ እንግዲህ ድርጅቱን አስረቅቃለሁ ምናምን ብሎት ነው በመላ ነው የገባበት ማለት ነው። በመላ እና በጣም በሚገርም ሁኔታ ሁልጊዜ ናታ እንደተታለለ ነገር ነው። ግን እኔ ኃይለኛ ነኝ፣ እኔ መጨከን እችላለሁ ምናምን ይላል ሁልጊዜ። ሲጨክን ግን አላየነውም ማለት ነው። ያው ጉዳት ደርሶበታል። ወደ ኋላው መጥቶ ነው በመርፌ የወጋው የሀፌት እንትል ማለት ነው። የሀፌት ተላላኪ እና እኔ አሳዝኖኛል ማለት በመርፌ እንደዛ ሲጎትተው የሰው ልጅ እንደው ድራማ ባይሆን ኑሮ እኔ እንጃ መቼም እንደዛ ሲጎተት የሰው ልጅ እኔ ዝም ብሎ የሚያይ ሰው ያለ አይመስለኝም። ለማንኛውም ምን ትጠብቃላችሁ? ይፍራታስ ለሱ ብላ ከያፌት ጋር ተጋብታ ትኖራለች ወይስ እንዴት ነው ነገሩ? ሉሊትስ እስከ መቼ ነው ተደብቃ ከፖሊሷ ጋር የምትኖረው ብዬ ነው የማስበው። እሷ ፖሊስ መሆኗን አላወቀችም፣ ጓደኛ ትሆነኛለች እያለች ያው በነገራችን ላይ ሉሊት ምንም ታደርግ ምንም አትናገርም። ለማንም አምና የሰራችውን ስህተቷን አትናገርም። ለማንም አምና ማለት ነው። አሁንም ለእሷ ልነግራት አልቻለችም። አንድ ጥንካሬዋን ያየዋት የሆነ ስህተት አሁን ቤዛ ትለፈልፋለች፣ ሉሊት ግን አለፈልፍም፣ አትናገርም። በቃ ሁሉን ደብቃ ነው የምትይዘው። አሁን እሷም እንደ ቤዛ አስለፈልፋታለሁ ብላ ነበር ያሰበችው፣ ግን የሚሳካላት ይመስለኛል፣ የምታስለፈልፋት ይመስለኛል። አሁን ደግሞ ያው ያፌት አምኗታል እንትላን ማለት ነው። ፖሊሷን አምኗታል ወይም ለፖሊሷ ስለ ናታን ሊያወራ ይችላል ብዬ ጠብቃለሁኝ። እንደዚህ እንደዚህ ያስደለኩት ምናምን ብሎ እንደሚያወራት እርግጠኛ ነኝ ብዬ ነው የማስበው ማለት ነው። እሷን ያው አይታችኋል፣ አመናጭቆ እንትን ሲላት እሷ የቤዛ ጓደኛ ነች አልፈልጋትም ምናምን ብሎ አመናጭቆታል ማለት ነው። አልገባውም እሱ።
እሷ ግን ለእነሱ ቤት ብዙ መስዋዕትነት እየከፈለች ነው ማለት ነው። ፖሊሷ ማለት ነው ዩዋን። እና ይህ ድራማ ግን እየገባኝ አይደለም። አሁን አለቀ ስንለው ሌላ አዳዲስ ነገሮች አዳዲስ ኮተቶች ይዞ እየመጣ ነው ማለት ናታ ከዛ ሁሉ ስቃይ ደግሞ ወጥቶ አሁን ሌላ ሌላ እንትን ሌላ መከራ አመጣበት፣ ሌላ ስቃይ ማለት ነው። እውነትስ ኤፍራታ ተሸንፋ ከሱ ጋር እንትን የምትል ይሆን ወይስ እንዴት እንደሚኮን? ምነው ተደብቃ ባየችው እንደዛ እንትል ሲለው ቀሚሷን ልለብስ ነበር የሄደችው። ተመልሳ የመጣች አልመሰለኝም። ወንድሟ ጋር ነበረች። እንደዛ ሲያረግ እነሱ እንደዛ የሚያረጉትን ልጆች ተከታትላ ብትይዛቸው በጣም ጥሩ ነበር ብዬ ነበር የማስበው። ግን ተቀድማለች ማለት ነው። አንዱን ስታስተካከል አንዱ አስተካከላለሁ ስትል እሷ እየተጨመረባት ነው መከራ የመጣው። እንደምንም ብላ ይሄንን ማሳሰር ነበረባት የነበረባት፣ ግን ምንም እንትን ልትል አልቻለችም። ምንም ልችለውም አልቻለችም ማለት ነው። አሁን የት እንደሚከቱት እየጎተቱ እየጎተተ የት እንደሚከተው ብቻ ነው። እኔ እሱ ነው ታሪክ እንደም እሱን ሁኔታውን አይቼ እንደ ምንድን ነበረ እንደ በግ ነው። ኧረ በግ እንደሱ ነው እንደሚጎተተው። የሞተ ሰው ልክ እንደዚህ ነው። ይህ እኮ በስመ አብ! አንድ ደግሞም እኮ አለማፈሩ እንደዛ ሲገትተውና ኧረ ካሜራ ማኑ ራሱ አይዘገነንም ወይ እንደዛ ሲቀልጥ ነው የምለው። ለምን መሰላችሁ? በጣም ነው እኮ የሚያስፈላው እንዴ! ያን ያህል ደቂቃ ስትገተቱ እንደው ድራማም ቢሆን እኮ የሆነ ነገር የሚጎዳቸው ነገር አለ። እንዴት ነው ያንን ዋስትና ይዛችሁ እንዴት ነው እዛ ድረስ መጎተት ማለት? እኔ ቀላል አይመስለኝም። በጣም ነው የሚከብደኝ እንደዚህ እየተጎተቱ መሄድ ማለት ነው። እና ያው ድራማ ስለሆነ ምንም ማድረግ አንችልም። እየጎተተ እየጎተተ አስገብቶታል ማለት ነው። ውድ ቤተሰቦቼ ግን ጠፍታችኋል፣ እኔም ጠፍቻለሁ፣ አልተመቸኝም ማለት ነው። አንዳንዴ ማስተካከል ያልቻላችሁትን ነገሮች ሳናስተካከል ስንቀር እንጠፋለን እንላችኋለን። እስቲ እግዚአብሔር ተፈቀደ ወደፊት በሰፊው እንገናኛለን ብለን እናስባለን ማለት ነው። ያው ኢትዮጵያ ሄደሽ ምንም ሳትሰሪ በቻናልሽ ምንም አሪፍ አሪፍ ቦታ ሳታሳይ ትሉኛላችሁ። አሳያችሁ ነበር ግን እንዴት መሰላችሁ? አሁን መቅረጥ ብቻዬን በጣም ነው የምፈራው እና ሰው ያስፈልጋችኋል እንጂ በጣም የሚያማምር ቦታ ኢትዮጵያ ነው ወይ ብላችሁ የማታስቧቸው ቦታዎች ነበሩ። እሄዳለሁ ግን ሰው ስለሚበዛ ምናምን እነዛ ቦታዎች ላይ ለመቅረጥ አይመችም። በጣም ነው የሚያስፈላችሁ። እና እኔ የሚገርመኝ ነገር እነ ሩታ ራሱ ሌሊት እየሄዱ ነው እንደሚቀርጡት ነው የምላችሁ። ቀን ላይ እኮ ምንም እንደነዚህ አይነት ቦታዎች ቀን ላይ ባዶ አይውሉምና ለዚህ ነው እስቲ ቆይ ሰሞኑን ተተመቸኝ እቀርጥላችኋለሁ እላችኋለሁኝ። በጣም የሚያማምር ቦታ ደስ የሚል ቦታ ኢትዮጵያ ነው ወይ ያለ ነው እንደዚች ለምታለች ወይ አገራችን ትላላችሁ። ህዝቡ እያለቀ ማለት ነው። ቢሆንም ምን ታረጉታላችሁ? ይሄ ይቺ ቦታ ኢትዮጵያ ነው ወይ እንደ በሉ ኢትዮጵያ አይደለም እንዳትሉ ኢትዮጵያ ነው ይሄ ቦታ። ይሄ አሁን እዚህ ጋር መስሎ ላይ ያስገባሁላችሁ ቦታ ኢትዮጵያ ነው። እሺ ለዛውም የት መሰላችሁ? በከንቱን የምታውቁ ልጆች በከንቱ ነው። ይሄ በጣም የሚያምር ቦታ ነው ታውት እና ደስ ይላል። አንዳንድ ሀገራችንንም ዘወር ብለን ስናይ ብዙ ነገሮች መስራት እንችል ነበር፣ ግን እንደዚህ ብዙ ሆነን ተባብረን ነው። ዜዶ ደግሞ ቪዲዮ እንትን ቪዲዮ ላይ ተመጣሽ ማለት ነው። ስልክ ሰጥቼሽ ደውይልኝ እስቲ እንገናኝ። ምን ሆነሽ ነው እንደዚህ የጠፋሽው? እና ደውይልኝ ዜድ ኪችን ማለት ነው።
ተሰማሽ። ይኸው በአዋጅ ነው የተነገረሽ። እና የናረግ ድራማ እንደዚህ ነው፣ እንደዚህ ነው። በናረግ ድራማ እንመጣም ነበረ ሰው ብናገኝ ኖሮ በራሳችን ቪዲዮ እየሰራን ግን ያስፈልጋችኋል። የሚቀልጣችሁ ሰው የምትቀልጡት ምናምን፣ ኧረ በስመ አብ ከባድ ነው። እንደዚህ እንደምናወራው አይደለም። ወተን እንትን ስንል ማለት ነው። በጣም ያስፈራችኋል። ሀገራችሁም ላይ ቢሆን ሰው ጋር ስትሄዱና ብቻችሁን ስትሆኑ አንድ አይደለም ማለት ምንም የሚነካቸው ነገር የለም። እንዴት ለምን ፎቶ ተነሳችሁ፣ ለምን ቪዲዮ ቀረጻችሁ የለም። ግን አይመችም ቦታው ብቻችሁን አንድ ሰው አብሯቸው መኖር እንትን ይላል እንጂ ሌላ ቦታ አሁን ለምሳሌ ፒያሳን ባለፈው ቀርጬ አሳይቻችኋለሁ። አሁን ደግሞ እስቲ ቆይ ሰሞኑን ተሄድኩኝ 4 ኪሎን አሳምሬ ቀርጬ ልክላችኋለሁ ማለት ነው። 4 ኪሎ በጣም ያምራል። በጣም ነው የምላችሁ፣ በጣም ከምነግራችሁ በላይ 4 ኪሎ ስትሄዱ እኔ ወደ ፒያሳ ሰለም በቃ ወደ ፒያሳ ስትሄዱ ታክሲ ምንም አያስፈልጋችሁም። በቃ እያላችሁ እየተዝናናችሁ ምንም በቃ ፀሐይ የለ ምን የለ በቃ እየተደሰታችሁ ነው የምትሄዱትና ውድ ቤተሰቦች ስለ ሀገራችንን ሰላም ያደርግልን። ለማንኛውም በዚህ በፍትፈታ ሳይሆን በደህና ነገር ቪዲዮ እንንጣ። ሀገራችን ሰላም ሆና አብለን ተሰባስበን ሀገራችን ሁላችንም ተረጋግተን ለመስራትና ለማደግ ያብቃን። ሀገራችን እንደዚህ እንደለመለመች በዚሁ ትቀጥል ትላላችሁ። ግን ህዝባችንን እግዚአብሔር ይባርክልን፣ ህዝባችንን ያኑርልን። ህዝብ ተለለ አገር አይሆንም ማለት ነው እና ኢትዮጵያ ታምራለች። በድራማውን በምንም እየፈተፈትን ብንመጣ ሀገራችንን መርሳት የለብንም ብዬ ነው የማስበው ማለት ነው። ሀገራችን በጣም ደስ ትላለች። እውነቴን ነው የምላችሁ። እኛ አላወቅንበትም እንጂ ብናውቅበት ኖሮ ሀገራችን ላይ መስራት እንችል ነበረ። ግን ነው በጣም ደስ የምትል ፍቅር የሆነች ሀገር እያለችን ግን እኛ እዚህ ጋር እየተባላን ፍትፈታ እንመጣለን ማለት ነው። የሀረግ ድራማም በስመ አብ ምን ሆና ነው እናቴ ዛሬ ደግሞ? ለውድ ቤተሰቦች ከወደዳችሁ share like እያደረጋችሁ አበረታቱ እንላለን። Share like አድርጉ። ለማንኛውም ስንት ደቂቃ ነው የቀረጥኩት? ይሄ አልቅም እንዲ አለቀ። በሩቻው